ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ፣ ጤና ይስጥልኝ። እንደምናመሻችሁ። ዛሬ በ YouTube ላይ ነበረ ቀን ጥይቴን የተኮስኩት። Maybe የፌስቡኮቹ ጥይቴ ካልደረሳቸው አሁን አቀባብዬ መጥቻለሁ። እሷን ጣል ጣል አድርጌ ለመውጣት ነው። እንደምን ሰነበታችሁ? እንደምን ዋላችሁ? ሀሳቤን የምትደግፉ ኢትዮጵያኖች፣ ኢትዮጵያን የምትወዱ ኢትዮጵያኖች፣ የኢትዮጵያን ጠላቶች ጠንቅቃችሁ የተረዳችሁ ኢትዮጵያኖች፣ ሀሳቤ ከተመቻችሁ share አድርጉልኝ። የኔ ሀሳብ ያልተመቻችሁ ደግሞ የወያኔ ጁንታ ተከታዮች፣ በዘር የጠነባችሁ አስተሳሰብ ያላችሁ መንደርተኞች ደግሞ በስድብ ስድባችሁን ቀጥሉበት፣ እቀበላለሁ ማለት ነው እንዳመጣጡ። ኢትዮጵያኖች ቆም ብለን እናስብ። ኢትዮጵያ አሁን የገጠማት ፈተና ሁለት ናቸው። አንደኛው በወያኔ mentality የጠነባ የሶስት ብሔሮች በሽታ ነው። የኦሮሞ፣ የአማራ፣ የትግሬ ዘረኞች ከ elite እስከ ታች ያለ ፌስቡክ አክቲቪስቶች ኢትዮጵያ ውስጥ ነቀርሳ ናቸው። ነቀርሳ። ከዛ ውጪ ደግሞ ኢትዮጵያን እድገት የማይፈልጉ፣ የኢትዮጵያን መቆራቀዝ የሚፈልጉ፣ ኢትዮጵያ ካደገች ለእኛ ስጋት ነው ብሎ ከብሔራዊ ጥቅማቸው አኳያ እኛን እያባሉ መቀጠል የሚፈልጉ ቡድኖች ደግሞ አሉ። ሌንሳ ነመራ፣ ሌንሳ ነመራ HIV፣ አዎ HIV አለብኝ። አንቺ ደግሞ ኢቦላ አለብሽ፣ አልተመረመርሽም እንጂ ወይ ካንሰር አለብሽ፣ እርግጠኛ ነኝ። በዚህ ልታሸማቅቅኝ አትችይም። እኔ ማስትሬት አለኝ፣ በሱ አስተምርሻለሁ ማለቴ ነው። ኢትዮጵያኖች ንቁ። ጠላቶቻችን የሰጡንን አጀንዳ ተቀብለን አንሩጥ። የዛሬንና የትናንትናን የፌስቡክ ጩኸት የምትከታተሉ አካላቶች ወያኔ እንኳን አማራ ኦሮሞን ገደለ ብሎ ዜና ሲሰሩ የመጣት ጊዜ መጣ ብላችሁ አስቁም። ወያኔዎች ኦሮሞን ወደው፣ ኦሮሞን አፍቅረው፣ ለኦሮሞ አዝነው አማራ ስምንት ቤተሰብ ገደለ ብሎ ዜና ሲሰሩልን፣ አማራዎች ደግሞ አብይ አህመድ ኦሮሞ ወለጋ ላይ አማራን ገደለ ብሎ ሲያላዝኑ፣ እውነት የአማራ ህዝብና የኦሮሞ ህዝብ ነው ይሄ ጥያቄ? ይሄ አጀንዳ የማን ነው? ማን ነው አጀንዳውን የሚያካሂደው? ለአማራ የሚያለቅስ እውነት አማራ ነው? ለኦሮሞ ብሎ ብቻ የሚጮው እውነት ኦሮሞ ነው ዛሬ? አይደለም። የወያኔን አጀንዳ ማራመጃ ግን ኦሮሞ ነኝ ብሎ ያላዝናል። እንደነ ብርሃነ መስቀል ሰኚ፣ እንደነ ጸጋዬ አራርሳ፣ እንደ ኩርማ ኩሼ 100 ዓመት የኦሮሞ ትግል ወዴት መሄድ እንደገባቸው 50 ዓመት ተጉዞ አንድ ቀን እንኳን ስኬት ያላዩ እንደነ መረራ ጉዲና፣ እንደነ ዳውድ ኢብሳ፣ ዳይፐራቸውን እንኳን በቂጣቸው ውስጥ መቀየር ያቃታቸው፣ የኦሮሞን ትግል አቀጭጨው ስንት ህዝብ ያስበሉበት፣ ዛሬም የኦሮሞን ህዝብ ሲያላዝኑ፣ ትናንትና ልንገራችሁ፣ መረራ ጉዲና ለነ ዳውድ ኢብሳ የሚሽነሪ ልጆች ብሎ ነበር የሚሰርባቸው። እነ ገላሳ ዲልቦ፣ እነ ዲማ ነገዎ ዛሬ ፓርላማ የተቀበሉት ለነ መረራ ጉዲና ጎበና ነበረ ብሎ የሚሰርቧቸው። አንደኛው ሲመቸው ኢትዮጵያዊ ሲሆን ጎበና ይሆናል። ኢትዮጵያ ውስጥ ያልተመቸው ወጥቶ ሰቦና ኦሮሞ ይሆናል። ለኦሮሞ ህዝብ ቅንጣት ብሎ ሳይሆን በኦሮሞ ህዝብ እየነገዱ መኖር የነበሩ የፖለቲካ ኮንትሮባንዲስቶች አሁን ኦሮሞ ነፃነት ለነሱ ምን መስሏቸው ይመስላቸዋል? የሚያላዝኑት ነፍጠኛና አማራ በስተቀር የፖለቲካ ጥያቄ የላቸውም፣ ሐሳብም የላቸውም።
በፖለቲካቸው መካከል ፖለቲካቸው የሚጣፍጠው ስለ ነፍጠኛ አማራ አህዳዊ ስርዓት የሚል ካላወሩ ኦሮሞ ፖለቲካ አይሰማንም ብሎ በጭንቅላታቸው አምነዋል። አይሰማንም። ጃልመሮ የሚባል ሰውዬ ዛሬ እድል አግኝቶ የኢትዮጵያ ጠቅላይ ሚኒስቴር ቢሆን እሱ አህዳዊ ነፍጠኛ ተብሎ እሱን የሚቃወሙ ኦሮሞዎች ደግሞ ሰቦናንን ብሎ እሱን ነፍጠኛ አማራ ተላላኪ እንደሚሉት I'm sure እርግጠኛ ነኝ። ምክንያቱም ትናንትና እነ ዳዊት ኢብሳ፣ እነ ሌንጮ ለታ፣ እነ ዲማ ነገዎ ዛሬ ኢትዮጵያዊ የሆኑ ለመራራ ጉዲና ጎበና ብሎ ጎበና መረራ ጉዲና ደግሞ የሚሽነሪ ልጆች ስማችሁን ቀይራችሁ የምትታገሉ መስታወት ቤት ውስጥ የሚቀመጥ ሰው በድንጋይ አይወራወርም ብሎ የጻፈ የመራራ ጉዲናን ጽሑፍ ስታዳምጥ ቅዠትና ሂደት የተቀያየጠባቸው ማንነት 50 ዓመት የፖለቲካ expire date በጭንቅላታቸው ማይመጣ ጨረስኩ፣ በቃኝ፣ ትግል አጠናቀቅኩ፣ አለቀብኝ ንግግሬ ብሎ ማኑ ዛሬም ኦሮሞን ከሌላ ጋር እያባሉ የሞት ጊዜውን እያራዘሙ የማያልቅ የፖለቲካ ትግል ያደርጋሉ። ይህንን ዛሬ ኳስ በመሃላችን በአማራ ነፍጠኛ ብሎ በሰየመው እና በኦሮሞ ጠባብ ብሎ ሲገድል የነበረው ስርዓት ለሁለቱ elite ኦች ገንዘብ እያቀበለ ኢትዮጵያ እንዳትረጋጋ የ100 ዓመት ቤት ስራቸውን ዛሬም በመሃላችን እየተጫወቱ ነው። የአማራ ዘረኝነት ኢትዮጵያዊነት ነው ይሉሃል። የአማራ ዘረኞቹ ኢትዮጵያዊነት ነው። ጃልመሮንና ዘመነ ካሴን እንዴት ታወዳድራለህ ይሉሃል። ወንድሜ አተላ አተላ ነው አስተሳሰቡ ተመሳሳይ ከሆነ። ችግሩ እኮ የኔ ብርቅ ነው የሚል ነው እኮ የቸገረን። የኔ ልክ ነው ያንተ ነው ስህተት የሚል እኮ ነው ዘረኝነት። ዘረኝነት የራሱን ብርቅ አድርጎ የካበ የሰው ማንቋሸሽ እኮ ነው ዘረኝነት። የሰውን ቁስል እንደ ራስ ቁስል ማየት መድከም እኮ ነው ዘረኝነት። አንተ እንደምትለው የብርሃነ መስቀል ሰኚ ደጋፊዎች ምርጥ ኢትዮጵያን የምናድነው እኛ የብሔር ብሔረሰቦች ልጆች ነን ብሎ እኮ ነው የሚነግሩህ። ልትሰማቸው ግን አትፈልግም። አንተ ለአንተ ዘመነ ካሴ ነው ኢትዮጵያዊን የሚያድናት። አማራ መታደግ ኢትዮጵያን መታደግ ነው። ኦሮሞን ማጥፋት ግን ኢትዮጵያን መታደግ ነው ለሱ። ዘረኝነት እኮ ይሄ ነው። እነዚህን ዘረኞች ቂጣ እየወረወሩ ኢትዮጵያ እንድትፈርስ የሚፈልጉ ሀያላን አገሮች ሆነ ደካማ አገሮች ኢትዮጵያ ላይ ድንጋይ እየወረወሩ ነው። እኛን እርስ በራስ እያባሉን መቀጠል ስለሚፈልጉና ኢትዮጵያን ማፈራረስ ስለሚፈልጉ። የኢትዮጵያ ሆዳምነት ደግሞ እናቱን ገሎ ገንዘብ ማግኘት የሚፈልግ ትውልድ ተፈጥሯል በዚህ ዘመን። የዚህ ኢትዮጵያ ዘመን እኮ ቴክኖሎጂ ከመፍጠር ዘረኝነትን ፈጥሮ መታገል ለሱ ትልቅ እውቀት ነው እኮ ዛሬ። በዓለም ላይ ሁለት ሰዎች አሉ። መልካም አይምሮ ያላቸው ሰው ልጅን እውቀት ሰርቶ መኖሪያ የሚሰጡን፣ ሁለተኛ ደግሞ ሰው መግደያ መሳሪያ ሰርቶ የሚያገዳድሉን ጭንቅላቶች አሉን ዓለም ላይ። ኢትዮጵያ ውስጥ የሚበዛው መልካም ነገር ለኢትዮጵያ የሚሰራ ምሁር ሳይሆን መጥፎን ነገር እየፈለሰፈ የሚያገዳድለን ምሁር ነው ኢትዮጵያ ያፈራችው 90%ቱ። ኪጂባ ይላል አብዱ ሐሰን። ኪጂባን ከምታዳምጥ ከዚያ ጠፋም ዱክማን ምን አባ ልታደርግ ነው እኔ room ቁጭ ብለህ የምታላዝነው? Agaafaan bantu baatu as keessa harree haadhara oo wayyaaneen ta'in. አማራና ኦሮሞ የሆንክ pure ኢትዮጵያዊ ንቃ። ኳሱን እያቀበሉን ያሉት ኦሮሞዎቹም አማራዎቹም የወያኔ ኤጀንቶች ውሾች ናቸው። ኦሮሞንና አማራን አባልተው አማራንም ኦሮሞንም ማዳን አይችሉም። አገርም ማግኘት አይችሉም። ተለይተውም አገር ሆኖ መቀጠል አይችሉም። የደም መሬት ማድረግ ብቻ ነው የሚችሉት። ኦሮሞም ተገንጥሎ መኖር አይችልም። አማራም ተገንጥሎ መኖር አይችልም። ኦሮሞም አማራን ጨርሶ መኖር አይችልም። አማራም ኦሮሞን ጨርሶ መኖር አይችልም። ጠላቶቻችን ስኬት መስመር ታረጋግጡ ይሆናል እንጂ እናንተ የምታገኙት ቅንጣት ድል የለም፣ የለም። ጠላቶቻችን ከውስጥና ከውጭ የሚያቀብሉንን ለይተን ማሰብ አለብን። አሁን እዩዋቸው። የኦሮሞ elite ኦቹ የነፍጠኛው የአብይ አህዳዊ ስርዓት ኦሮሞንና ጉምዝን አንድ አማራ ሲሞት ኦሮሞንና ጉምዝን እጨርሳለሁ ብለዋል። የአብይ ነፍጠኛ ስርዓት ብሎ ያቀርሻታም ሰውዬ ቪዲዮ ላይ ወጥቶ ስለተናገረ መቀስቀሻ አገኙ። እነ ብርሃነ መስቀል፣ እነ ጸጋዬ አራርሳ፣ እነ አልቃሹ የኦሮሞ ትውልድ ማልቀሻ አገኙ ማለት ነው። ወይኔ አብይ አህመድ ይኸው ነፍጠኞቹ አንድ ኦሮሞ ከአንድ አማራ ከሞተ 100 ኦሮሞ እንገላለን ብለዋል፣ 100 ጉምዝ እንገላለን ብለዋል። አየ ደረት መምቻ እነ ዘመነ ጣሴ ነው ካሴ ለነ እስቄል ገቢሳና ለነ ጸጋዬ አራርሳ ለነ ምስማሬ ብርሃነ መስቀል ሰኚ ከበሮ መምቻ አገኙ ማለት ነው። ይሄ ነው፣ ይመጋገባሉ። አየ እኛ ምን ብንል ነው ኦሮሞ አብይ ላይ ድንጋይ የሚወረውረው የሚለውን ከወያኔ አጀንዳ ይቀበላሉ የአማራ elite ኦች፣ ዘረኞቹ ማለቴ ነው። ምን ብንል ነው እኛ ምን አይነት ንግግር ብንናገር ነው የኦሮሞ elite ኦቹ ዘረኞቹ አብይ አህመድ ላይ ድንጋይ መወርወር የሚችሉት የሚለውን ለቤት ስራ ከነጌታቸው ረዳ ነው ለአማራ ዘረኞች ቃል የሚመረጥላቸው። ይሄን ቃል ብትጠቀሙ የኦሮሞ elite ዘረኞቹ እነ ብርሃነ መስቀል ምስማሬ አብይ ነው ይሄንን የሚያስብለው ብሎ ከበሮ መምታት ኦሮሞ ሕዝብን ማነሳሳት የሚችሉበትን አጀንዳ ሰጪም ተቀባዮችም የወያኔ አጀንዳዎች ናቸው። የወያኔ አጀንዳዎች ናቸው። እነዚህን የሚጋልቡ ሀያላን ሀገሮች ይፈልጓቸዋል። ይህን ቃል ኢትዮጵያን በዘር መበታተን እንደሚቻል ጠንቅቆ ያውቁታል። እየደገፉም ያለው ኢትዮጵያነትን የሚዘምር ሳይሆን ከፌስቡክ ጀምሮ የኔ ፌስቡክ አሁን ሂዱና ግቡ። ፌስቡኬ ሰው እንዳያየው limited አድርጎብኝ ለ6 ወር limited አድርጎብኛል። ከ100 150 warning ላይ ነው ያለሁት። ከስር ግቡና እዩ profile ኤ ላይ ብዙ የኢትዮጵያን የሚሉ አብይን የሚደግፉ page ኦች ተመልካች እንዳይኖረው በፌስቡክ ሆን ተብሎ shadow አድርገውበታል። ጥቂት ሰው ብቻ እንዲመለከተን ማለት ነው። ሂዱና page ስር ገብታችሁ እዩ። ኢትዮጵያ ላይ ያልተነሳ የውስጥም የውጭም ጠላት የለም በዚህ ሰዓት። ይህ ችግር ግን ኢትዮጵያኖች የጠላቶቻችንን መስመርና መንገድ ተረድተን እነሱ የዘረጉብን መረብ ውስጥ ገብተን ካልተጠመድን ማሸነፍ ግን እንችላለን፣ እንችላለን ያለምንም ጥርጣሬ። የዘረጉንም መረቦች በጣስጠህ ማለፍ እንችላለን። ወንድሞቼ አማራ ተናጋሪ አንድ ቦታ ተሰብስቦ ተገሏል ብሎ ከበሮ የሚመቱት እነሱ የሚፈልጉት መረብ ውስጥ እንድንገባላቸው ስለሚፈልጉ ነው የገደሉት ሄደው። ለምን ገደሉ ብለህ ማወቅ ካቃተ አንተ የትግል ስልት አታውቅም ማለት ነው።
ገዳዮቹ ለምን ገደሉ? Purpose ኣቸው ምንድን ነው? እነዛ ምስኪኖች በመግደል የሚያገኙት የትግል ውጤት ነው ያለው ወይስ አንድነታችንን ማፈራረሻ የቦረንትቻ በግ ነው ያደረጉት እነዛ ምስኪን አማራዎች? በዚህ እነ ኩሽ ሚዲያ አንድ ቤተሰብ ስምንት ኦሮሞ ተገደለ በአማራ ብሎ ሲያለቅሱ እራሳቸው ገዳይ ናቸው። ራሳቸው ይገሉና አልቃሾቹም ራሳቸው ናቸው። ምክንያቱም ዘረኛ የሚደራጀው ራሱ ቆንጥጣ ኧረ ተቆንጥጣል ብሎ መጮህ አለባቸው። ድሮ የወያኔና የኦሮሞ ብሔርተኞች ብሔርተኛ እንዲበዛ ሲፈልጉ የሌላ ኢትዮጵያዊነትን ደም ይለብሱና ሄደው ይገላሉ። ከዛ መንግስት በብሔሬ ምክንያት ነው የገደለ ብሎ ሲቀሰቅሱት ህዝብ ለካ በብሔሬ ምክንያት ነው የገደለኝ ብሎ ወደ ትግል ይቀላቀላል። ዛሬ ብሔርተኛ እንዲቀላቀል ምን እያደረጉ ነው ልንገራችሁ። ወያኔዎቹ ምን እያደረጉ ልንገራችሁ። አንድ ቪዲዮ የኦሮሞ ዘረኞች የሚበትኑት ቪዲዮ አይታችሁ አይደለም? የኦሮሚያ ፖሊስ ልብስ አስብሶ የማረኩትን ኦሮሞ፣ የማረኩትን በውጊያ ላይ የተያዙትን የኦሮሞ ልጆች ኦሮምኛ የኦሮሞ ልብስ አስለብሰው፣ የኦሮሚያ ፖሊስ ልብስ አስለብሰው፣ ከራሳቸው ሙርከኛውን ደግሞ የሚሞት ሰው አድርገው ኦሮምኛ እየተናገሩ ቪዲዮ እየቀረጹ ይገለዋሉ። እስኪ ምን ልንገራችሁ፣ እውነት የኦሮሚያ ፖሊስ ኦሮሞን ለመግደል ቪዲዮ ቀርጾ post የሚያደርግበት ምንም reason የለም። ጨለማን ተገን አድርጎ መረሸን እየቻለ ቪዲዮን እየቀረጸ ለህዝብ የሚበትንበት ምንም ምክንያት የለም። ወያኔ ግን ድራማ መጫወት ስለምትችል ገዳይም ኦሮሞ መልምላ ከራሷ ሙርከኞች፣ ሟችንም ኦሮሞ መርምራ ኦሮምኛ እየተናገሩ የኦሮሞ የአብይ መንግስት ኦሮሞ እየረሸነ ነው እንዲባል ቪዲዮ እየቀረጹ እየረሸኑ ለኦሮሞ ይበትናሉ። ወይኔ በአብይ መንግስት ስርዓት ያላከልኝ ሰው የለም። መስፍን የአብይ መንግስት በወያኔ ጊዜ እንደዚህ ኦሮሞ በፖሊስ እየተነዳ አልተረሸነም ይላሉ። ገና ቪዲዮዋን ስመለከት መተንተን ነው የጀመርኩት። Why ለምንድን ነው ቪዲዮ የቀረጹት? በድብቅ ለመረሸን መንግስት ሞኝ ነው ወይ እየቀረጸ የሚፖስተው ብዬ ስተነትን ለካ ድራማ ወያኔ ከራሷ የኦሮሞ ሙርከኞችን እየረሸነች ነው ቪዲዮውን የበተነችው። ኦሮሞ አብይ እንደዚህ እየተረሸነ ነው ተብሎ የኦሮሞ ህዝብ አብይ ላይ እንዲነሳ፣ ይሄንን መንቃት የማይችል የኦሮሞ ማህበረሰብ ጅል የተዘረጋለት የአሳ መረብ ውስጥ ሄዶ ይገባል ማለት ነው። ለእኛ ግን የወያኔ ድራማ ጠንቅቀን ለምናቃት ገና ሳይጠብሱት ሲያስቡት እናውቃለን። የኦሮሚያ ፖሊስ ኦሮሞን ለመረሸን ቪዲዮ እየቀረጸ እየተናገረ ራሱ እየታየ የፖሊስ ልብስ ለብሶ ኦሮሞን ለመረሸን የሚሄድበት ምክንያት የለም። መረሸን ከፈለገ ሌሊትና ጨለማንና ጊዜን ተገን አድርጎ መረሸን ይችላል። ወያኔ ግን የፕሮፓጋንዳ ማሽኗን መጠቀም የምትችለው በዚህ መልክ ስለሆነ ከራሷ ሙርከኞችን አውጥታ የኦሮሚያ ልብስ የለበሱትን አድርጋ ራስን በራስ ረሽን ብላ ታስረሽናለች። አንተ ረሽን አትገደልም፣ እነሱ ረሽናቸው ብላ ኦሮምኛ እየተናገሩ እርስ በራስ እንዲረሻሸኑ አድርጋ ቪዲዮዋን ፖሰተች ለኦሮሞ ህዝብ። ደረት መታ የኦሮሞ ህዝብ። ወይ አብይ አህመድ፣ ወይ አብይ አህመድ ኦሮሞን እንደዚህ ይረሽናል። ጅል ረሻኝ ካንተ በላይ እውነተኛ ኦሮሞ የሆነ ሰው ጭንቅና መከራ ውስጥ ካልገባ ለስልጣን ብሎ ኦሮሞን በአደባባይ ቪዲዮ እየቀረጸ የሚረሽን የለም፣ ኦሮምኛ ተናጋሪ ጠላት ካልሆነ በስተቀር። ድራማው ግን የተሰራው ራሷ TPLF ሙርከኞችን እርስ በራስ እያስረሸነች ቪዲዮ ቀርጻ ለኦሮሞ ጅሎች ላከች። ጅሎቹ እውነት ነው፣ የአብይ መንግስት ነው፣ በቃ የሽመልስ መንግስት ነው፣ ኦሮሞን በአደባባይ ቪዲዮ እየቀረጸ ረሽኖ ለህዝብ የሚያሰራጨው ብለው ደረት ሲመጡ ድኩማን አስተሳሰብና ጭንቅላታቸው የላዘነ ፖለቲካ ያልገባው መንጋ በነዱለት በውስጥ ይሄዳል። እኛ ግን ይገባናል ድራማው ከየት እንደሚደረም። የጅልነታችሁን ያክል ስለሚያውቁ መተንተን መለየትን፣ ይሄ ከየት መጣ፣ ይሄ ለምን ሆነ፣ እንዴት እንዲህ ሊሆን ቻለ ብላችሁ መጠየቅ ስለማትችሉ፣ የዘሩላችሁን ስለምትቀበሉ ወያኔን በእናንተ ድራማ መጫወት ቀላል ነው። ጃልመሮ ወያኔ ነ ወለን አሁን ጃልመሮ የአማራ ንጹሐን እየረሸነ አይደለም እንዴ? ጃልመሮ ኦሮሞን እየረሸነ ነው። በየቀኑ ኦሮሞን በሺዎች የሚቆጠር እየረሸነ ነው። አማራን ብቻ ነው እየረሸነ ያለው? ጃልመሮ እየተታኮሰ ያለው እኮ ከኦሮሚያ ልዩ ኃይል ጋር ነው። ስንት ገበሬ፣ ስንት ህዝብ ነው፣ ስንት ምስኪን መንግስትን ደግፋቸዋል ብሎ ሌሊት እየገቡ እያረዱ ያሉት። ምን ነው የአማራ ደም ብቻ ንጹህ የሆነው? ጃልመሮ አማራ በመሆናችሁ ብቻ ስለተገደላችሁ ኦሮሞን ኦሮሞ ከገደለ ለእናንተ ምንም አይደለም። ጃልመሮ እየጨፈጨፈ ያለው 2 ዓመት የኦሮሞን ህዝብ ነው። ባለስልጣን እያለ፣ የመንግስት ደጋፊ ናችሁ እያለ የመንገድ ትራንስፖርት የሚሰሩ፣ ልማት የሚሰሩ፣ ጤና የሚሰሩ፣ ትምህርት ላይ የሚሰሩ፣ ግብርና ላይ የሚሰሩ ከመኪና እያወረደ እየገደለ መኪና እያቃጠለ ቪዲዮ የሚፖስት የጃልመሮ ስርዓት ነው፣ ኃይል ነው። ኦሮሞ አማራን ብቻ ነው ደም እየመረመረ እየገደለ ያለው? ደም አማርኛ ስለተናገረ እንጂ እዛ ውስጥ ከሞቱት ውስጥ ኦሮሞ አለመኖራቸውን በምን አረጋገጣችሁ? ለይታችሁ ስለምታለቅሱ ነው። ዘረኞቹ እዛ ለሞቱት አማራ ሳይሆን ለእናንተ ፖለቲካ ፕሮፓጋንዳ ስለሚጠቅም ብቻ ነው፣ ስለሚለይ እንጂ አማራ አጠገባችሁ እኮ እናንተ የምታቅራሩበት ቦታ በወያኔ አስኳል በቀን እየረገፈ ያለ ህዝብ የተለየ ሞት አይደለም። እዛ ወለጋ ላይ ሞተ። ያም ጦርነት ነው፣ ይሄም ጦርነት ነው። ያም የወያኔ agent ነው፣ ይሄም ወያኔ ነው። ኦሮሞ ጃልመሮን የኦሮሞ ህዝብ ተሰብስቦ አማራን ግደልልኝ ብሎ አይልከውም። ጃልመሮና ወያኔ አብረን ነው የምንሰራው ብሎ በአደባባይ እውቅና ሰጥተዋል። አብረን ነው የምንሰራው፣ አብረን ነው የምንታገለው፣ ዓላማችንም ግባችንም አንድ ነው ብለዋል። እያንዳንዳችሁ ጠብቆ የጊዜ ጉዳይ። ኤደን ፍሳ እኔ ወይ ጁንታ ነሽ ወይ ደግሞ በዘረኝነት የጠነባሽ ቀረርቶ እኮ ነው ያስቸገረኝ። እኔ እያንዳንድሽ ጠብቂ፣ የቀን ጉዳይ ነው። አሁን በፌስቡክ ላይ ነው ያንቺ ቀን ጉዳይ። ተቅማጣ። እኔ ንጹህ የሆንክ የአማርኛ ተናጋሪ፣ ንጹህ የሆንክ የኦሮምኛ ተናጋሪ ኢትዮጵያኖች ንቁ ነው የኔ ጥሪ። ጠላት የዘረጋብን ወጥመድ ውስጥ የምንገባ ከሆነ ተሸንፈናል። ይህ ሁሉ ድራማ የሚሰራው ኦሮሞን ኦሮሞን ገደለ ፖሊስ እያሉ ቪዲዮ እየቀረጹ የሚበትኑት ገዳዮቹም ሟቾቹም ገዳዮቹም ወያኔ የመለመላቸው የማረካቸው የኦሮሞ ልጆች ነው። እነሱን ነው የሚረሽነው። የያዘውን የአማራ ልጅ ነው፣ በሙርከኛ የያዘውን የአማራ ልጅ ሂድ እያለ ኦሮሞ እንደተረሸነ አድርጎ ቪዲዮ እየቀረጸ ነው። ድራማቸው ወያኔ በዚህ የተካኑ እባቦች ናቸው። ከበረሃ ልምድ ያካበቱ የ40 ዓመት የተንኮል ሴራ ደባ ጠንቅቆ ያውቃሉ። የእኛ ጅል ኦሮሞ ግን እሱ ባሰበው እነሱ በሰጡን አጀንዳ ውስጥ ይጎርፍልኛል እየሄደ። ጫርቺ ውጣ አህያ። እኔ ሰው ከሞተ ሰው ነው። ኦሮሞ ይሁን አማራ ይሁን ትግሬ ይሁን ሬሳ ሬሳ ነው ለኔ። እያንዳንዱ እየሞተ ነው ኢትዮጵያዊ ውስጥ። በዘሬ አላለቅስም። ኢትዮጵያዊ ዜጋ ገዳዮችም ሟቾችም ኦሮሞ ኢትዮጵያኖች ናቸው። ጭንቅላታቸው ያበደ ዘረኛ፣ የገማ አስተሳሰብ ያለው ዘረኛ፣ ወንድሙን እየገደለ ስልጣን ላይ የሚኖር እየመሰለው አብይ አህመድ የተናገረው ንግግር አለ። አንድ ጥሩ ንግግር አለ። ሚኒስቴሮችን ሰብስቦ ክቡራን የተባልነው የተከበሩ እንደተባልነው ተዋርደን እንደ አቦይ ስብሐት ነጋ ከጫካ ውስጥ ተጎትተን የመውጣት እድል እኛ ጋም እንደሚደርስ እንዳትረሱ ብሏቸዋል ለነሱ ካቢኔዎች። ዛሬ ሰው እየገደልክ የምትፎክር አንተም ተገለ ሜዳ ላይ እንደምትጎተት እንደማይቀርልህ አስብ። ገዳይ ሟች ነው ምንጊዜም። በሰው ባትሞት በፈጣሪ ትሞታለህ መስሎ ነው ሰው የምትገለው። ወንድምህን ገለ ለስልጣን፣ ምስኪን ገለ ለስልጣን፣ ድሃ ገለ ለስልጣን ስንት ዓመት እዚህ ዘላለም ምድር ላይ የምትኖር ይመስላል? ጭንቅላትህ ስለተቀየረ፣ ሰይጣን መንፈስ ስለቀየረ ላንተ ሰው መግደል መጽደቅ መስሎ ነው የሚገለጽልህ። ምስኪን መግደል ጦር ሜዳ አሁን እንደ ወያኔ አይነት ቦታ ላይ ያለ ጦርነት ወይም ደግሞ አውደ ውጊያ በወታደር ከወታደር ጋር የሚጋዳደለው ምንም አይደለም። እሱም እሳት ይዟል፣ ይሄም እሳት ይዟል። ምስኪን ግን ገለ ምንም የማያውቅ አርሶ አደር ጥይት ተኩሰ ከገደልክ አንተ ሙት ነህ፣ ሬሳ ነህ። ጉልበትም አቅምም የለህም፣ ራዕይም የለህም። ሴት የሚገድል፣ ሕፃን የሚገድል፣ አቅመ ደካማ የሚገድል ወንድ ነኝ ብሎ ሊያወራ አይችልም። ሴት ነው እሱ፣ ሴት ነው። ለካ ስንት ሴት ጀግና አለ። እብድ ነው፣ ግብም ዓላማም የሌለው ሰይጣን መንፈስ የተከናነበው። ይውል ያድራል እንጂ ወያኔም መጥፋቷና መቀበሯ አይቀርም። ኢትዮጵያም ከዚህ ከጨለማ ማለፏ አይቀርም፣ እርግጠኛ ነኝ። ወይ ለመጨረሻ የምንበታተንበትና እንደ ሶሪያ የምንሆንበት ወይ ደግሞ ለነጻነት የመጨረሻ ከአሁን በኋላ ኢትዮጵያ ወደ ነጻነት ወደ እድገት የምትጉዝበት ጠላቶቿን አሸንፋ የውጭ ኃይሎች እኛን እያባሉ የሚጓዙት መንገድ ለመጨረሻ ጊዜ ኢትዮጵያ ውስጥ እንደማይሳካ ተስፋ የሚቆርጡበት ጊዜ ነው። አያችሁ፣ ወያኔዎች ድረሱልኝ ስላሉ ኢትዮጵያን ሊያሽከረክሩ የሚፈልጉ ጀሌዎቻቸው እንዳይሞቱ እነ አሜሪካ፣ እነ ጀርመን፣ እነ ፈረንሳይ ተሰብስቦ ኢትዮጵያ ላይ ማስጠንቀቂያ ሲሰጡ ኢትዮጵያ ነኝ ካልክ አይገባም። አንተ እውነት ነገ ኢትዮጵያን ልትመራ የምትታገል ከሆነ አይገባም ወይስ ለአንተ ሆድ ከተመቸ ኢትዮጵያ አደገች አላደገች ብለህ ነው የምታምነው? በዚህ ጊዜ ዜጋ የሆነ እቺ ሀገር የኔ ነች ብሎ የሚያስብ ሰው ሁሉ በጋራ ቆሞ የውጭ ጠላትን ማሸነፍ ያለበት ወቅት ነበር። ግን እርግማን አለብን፣ ሆዳምነት አለበት እኛ ውስጥ ሆዳም። ምሁራኖቻችን መርፌ መስራት አይችሉም። ነገር አንድ ቪዲዮ ነበረ፣ እነ በቀለ ገርባ እነ ልደቱ ባለፈ በዝግ ስብሰባ የተናገሩ ከትናንትና የተለቀቀ ቪዲዮ ነበር። እዛ ላይ ልደቱም በቀለ ገርባም ጌታቸው ረዳ ምን ይላሉ? የኢትዮጵያ ሕዝብ መከራ ህዝቡ ሳይሆን እኛ እዚህ የተሰበሰብነው elite ኦች ነን። Elite ኦቹን interest ኣችንን ማሸነፍ አቅቶን በህዝብ ስም ህዝብ እኛ እንደምናቅለት አድርገን ህዝቡን እያገዳደልን ያለነው እኛ ነን። እኛ እዚህ ቤት ውስጥ ያለነው ከተስማማን ኦሮሞም፣ አማራም፣ ትግሬም፣ አፋርም፣ ሱማሌም ችግር የለውም ነው ያሉት። እሱም ቪዲዮ ደጋግማችሁ አዳምጡና ችግሩ ምሁራኖች፣ ችግሩ elite ኦች እንደሆነ ህዝብ ጠንቅቆ ሊገባ ይገባል። የትግራይ ህዝብ እልቂት የወያኔ elite ኦች እንጂ የትግራይ ህዝብ ችግር አይደለም። ኦሮሚያ ክልል ያለው ችግር ህዝብ የሚገደለው የኦሮሞ ህዝብ ችግር ሳይሆን የጥቂት elite ኦች ችግር ነው። በቀለ ገርባ በአፉ የተናገረውን ቪዲዮ አዳምጡ። አማራ ክልል ያለው ችግር የአማራ ህዝብ ችግር ሳይሆን ጥቂት elite ኦች፣ ሆዳሞች፣ ስልጣን ጥመኞች በአቋራጭ ለመክበር የሚፈልጉ፣ ምክንያቱም ኢትዮጵያ ውስጥ ስልጣን የሀብት መውጫ ማማ ነው እንጂ የማገልገያ መሳሪያ አይደለም። Maybe አብይ አህመድ ክቡርነት እንዲቀጥል ከፈለግ ፈርቶ ክቡር ብሎ የሚጠራ ሰው አንተ ከስልጣን ከወረድክና የወደቅክ ቀን ክቡር የሚለው ነገር ከአንተ ጋር አይቀጥልም። ክቡር ሆነ እንድትቀጥል ህዝብ ውስጥ አሻራ አስቀምጥ ያለው ነገር ተቀብሎ ከሰሩ ክቡርነታቸው እውነት ሊሆን ይችላል። የኢትዮጵያ ክቡር ተብሎ የሚጠሩት የስልጣን ማማ መውጫ ሆዳምነት እንጂ ለኢትዮጵያ ህዝብ ወይም ለሚታገሉት ብሔር ቅድሚያ ሰጥቶ አይደለም። ልክ ጠቅላይ ሚኒስቴሩ እንዳለው ሚኒስቴር ሆኖ የተሾሙ ቀን እንዴት አድርጌ ህዝብ አገለግላለሁ ሳይሆን የሚያስቡት ከኋላ መኪና በር ከፍቶ የሚያስገባላቸው ሰው ነው የሚፈልጉት ነው ያለው። ይሄ ነው ትክክለኛ ኢትዮጵያ ውስጥ ያለው ባለስልጣን። ከዛ ደግሞ ሲወርዱ እንደነ ጌታቸው አሰፋ፣ እንደነ ጌታቸው ረዳ፣ እንደነ ስዩም መስፍን፣ እንደነ አቦይ ስብሐት ነጋ ጺም በጺም አድጎ እዚህ ግባ የማትባል ከገበቴ ውስጥ ልጥ የላሰች ውሻ መስሎ መግቢያ ያጣሉ። አይማሩም። አሁን የብልጽግና አመራር የሆነ የኔ እጣ ፋንታ ይቆያል እንጂ አቦይ ስብሐት ነጋ ነው፣ አቦይ ፀሐዬ ነው፣ ስዩም መስፍን ነው፣ ጌታቸው ረዳ ነው፣ አቦይ ፀሐዬ ነው የሚሆነው ብሎ አስቡ። ያ ቀን ይደርስብናል ብሎ አስብም ታዬ ደንደና። አሁን ብልጽግና ስር የሚሮጡ ካድሬ ይሄ አሁን እንደነ ናትናኤል መኮንን እንደ ምናምን አለቅላቂዎች የቤተ መንግስት ሄዶ ፎቶ የሚነሱ ከጀነራል ጋር መከላከያ የአሉላ ሰለሞን የዳንኤል ብርሃኔ እድል ይገጥመናል ብሎ አስቡ። በቃ ዛሬ ከበሉ ነገን እግዚአብሔር ያውቃል ብሎ ነው የሚኖሩት። የአሉላ ሰለሞን በወር አዲስ አበባ የሚበረው አዲስ አበባ የናፈቀችውን ነገ እኮ እኔም ትናፍቀኝ ይሆናል ብሎ አስቡ። ተደጋፊ ካድሬ እንኳን አይማሩም። ከአቦይ ስብሐት ነጋ አይማሩም። ከጌታቸው አሰፋ አይማሩም። ከጌታቸው ረዳ አይማሩም። ከሴኮ ቱሬ አይማሩም። ከነ ጻርቃን ከነ ጀነራል ሰዓረ አይማሩም። ማን ነው ወደ ወረዳ አይማሩም፣ አይማሩም። ችግር አለብን። እንደ ህዝብ ነው ችግር አለብን። ታች ሆነን መርገም እንችላለን። ስንወጣ መረገማችንን አናስብም። አሁን እስኪ አለቅላቂ ካድሬ ተደጋፊ ፌስቡኮቹን እዩ። አሁን በቃ አሉላ ሰለሞን የተተኩ፣ ዳንኤል ብርሃኔን የተተኩ፣ የ TPLF ደጋፊን የተተኩ ዛሬ እነሱ መደበቂያ አጥተው ኢትዮጵያ የናፈቀቻቸውናል። ዛሬ ደግሞ ብልጽግና ስር የተሰገሰጉ አክቲቪስትና የፌስቡክ እና የ YouTuber ነጋዴዎች የአሉላ ሰለሞንና የዳንኤል ብርሃኔ እድል ያጋጥመኛል፣ መንግስት ሲሳሳት መናገር አለብኝ ብሎ እንኳን አስቡ። ከተናገርኩ እንኳን ይሰርቡዋል። ከተናገርኩ እንኳን መንግስት ውስጥ ስህተት አየው ብለህ እንኳን ከተናገርክ አንተን የመንግስት ጠላት ያደረጉና እነሱ የመንግስት ቁልፍ ያዥ አድርጎ ራሳቸውን ይሾማሉ። እንዲህ አይነት ሆዳሞች ናቸው። መንግስትን ይዞ ገደል ይገቡና መንግስት ከወደቀ በኋላ እጥፍ ይላሉ እነሱ። ተማሩ አክቲቪስቶቹም ከዳንኤል ብርሃኔ ተማሩ፣ አክቲቪስቶቹም ከአሉላ ሰለሞን ተማሩ፣ ባለስልጣኑም ከአቦይ ፀሐዬ ተማሩ፣ ከሴኮ ቱሬ ተማሩ፣ ከአቦይ ስብሐት ነጋ። የእናንተም እጣ ፋንታ ትገባታለ። እነሱ የገቡበት ጉድጓድ ትገባላችሁ። እነሱ የገቡበት እስር ቤት ትገባላችሁ። እስር ቤቱን በእብነ በረድ አሰሩ። የእናንተ ይብሳል፣ እንደው ይብሳል። ካልተቀየራችሁ ለህዝብ ህዝብ ካልሰራችሁ አይቀርላችሁ። ስለዚህ ህዝብ ሆይ ንቃ። ወያኔ የሰጠችን ለኦሮሞ፣ ወያኔ የሰጠችው ለአማራ የ100 ዓመት የቤት ስራቸውን እየሰሩበት ስለሆነ አማራ ሞተ ብሎ የሚያላዝን ካድሬ ውሸታም ነው። ኦሮሞ ተገደለ ብሎ የሚያለቅስም ሆዳም ነው። ስልጣን ቢያገኝ ብርሃነ መስቀል ሰኚን ብቻ ማሰብ ይገባል። ስልጣን ካገኘ ብርሃነ መስቀል ሰኚ። ቆይ አንድ ጃልመሮ የተናገረውን ንግግር ስልክ የለም ለካ አሰማችሁ ነበር። አይ ሆዳምነት ጊዜያዊ ነው። ካለፈው ካልተማርክ የኛ ህዝብ እንኳን ከሰው ሊማር እግዚአብሔር እንኳን ያደረገለትን ነገር ማመስገን ብዙ አይወድም። የኛ ህዝብ ስንት ጭንቅ፣ ስንት መከራ፣ ስንት ስቃይ ለምኖ እግዚአብሔር አሳልፎት ያለፈበትን መከራ አያመሰግንም። ሌላ ማመልከቻ ነው ለእግዚአብሔር የሚያስገባው። ከስንት መከራ፣ ከስንት ህመም፣ ከስንት ስቃይ ድኖ አልፎ "Thank you Jesus ስላደረክልኝ" ብሎ ከማመስገን ሌላ የሚያደርግለትን ጥያቄ ነው የሚጠይቀው። እንኳን ከሌሎች መከራ ተምሮ እሱ ሊማርበት ተውና የኢትዮጵያ ባለስልጣኖች ከወያኔ ቢማሩ፣ ወያኔዎች ከደርግ መንግስታቶች ቢማሩ፣ ደርጎች ከኃይለ ሥላሴ ባለስልጣን ቢማሩ፣ ብልጽግና ከወያኔ መማር ከቻለ ኢትዮጵያ ጥሩ ሀገር ትሆናለች። መማር ካልቻልክ እነ ናቴንያል እነ ምናምን ምናምን አሁን እየተልከሰከሳችሁ ከጀነራሎች ጋር ፎቶ ተነስታችሁ post የምታደርጉ የዳንኤል ብርሃኔ እጣ ፋንታ፣ የአሉላ ሰለሞን እጣ ፋንታ እኔንም ይደርሰኛል። ጀነራሉ ፎቶ ተነስቼ በለው ከማለት ምን እያደረገ እንደሆነ እየተከታተልኩ ልክ አይደለም እያልኩ ብደግፈው ይሻላል ብለህ የተለየ ስልት ካልተከተልክ የአሉላ ሰለሞን ቃል ለአንተም መሻገሯ አይቀርም። የአብይ አህመድ ያላት ትክክለኛ ንግግሮች የጣመኝ እኛም የነ አቦ ስብሐት ነጋ እድል የማይደርሰን ምክንያት የለም። እንዳይደርሰን ከፈለግን ለህዝብ እናገልግል፣ የህዝብ ስልጣን ይሁን ብሎ ያለው ነገር በደንብ አስተማሪ ነው። በየቦታው ኦሮሞም አማራው ምንም ህዝብ የሚገደለው ችግሩ የጁንታ ኤጀንቶች እንጂ የኦሮሞና የአማራ ህዝብ ችግር አይደለም። ይሄንን የኢትዮጵያ ህዝብ የአማራም የኦሮሞ ህዝብ የሰሩትንን የሰጡንን ቤት ስራ የሚፈልጉብንን ነገር የዘረጉብንን መረብ ጠንቅቀን ልናልፍ ይገባል። አማራ ኦሮሞ የምትለው ውሸታም ነው። ሄዳ መሞት አትፈልግም። ሚዲያ ላይ ነው የምትጮኸው። እውነተኛ አማራን የሚወድ በረሃ እየተፋለመ ነው። ከወያኔ ጋር እየተናነቀ ነው እውነተኛ አማራ። ውሸታም አማራ ግን ፌስቡክ ላይ ነው የምትጮኸው። መሞት አትፈልግም። ህይወቷን መስጠት አትፈልግም። አክቲቪስት ሆና መቀጠል ነው የምትፈልገው እድሜ ልክዋን። መልካም ጊዜ፣ መልካም ቆይታ።